ትውልዱ የራሱ መስመር አለው። ዘመነ ካሴ። ሰላም ለእናንተ ይሁን። ዜናዎችን ይዤ መጥቻለሁ። እስከ ፍጻሜው አብራችሁ ይዝለቁ። አዲሱ ትውልድ የገጠመው ጥያቄ ዘመናትን የቆዩ ቢሆኑም በአሮጌ ቀመር ተሰልቶ ምላሽ የሚገኝበት አይደለም። በተሸነፈ አስተሳሰብና ቀመሩን ባልተረዳ ቡድን ተመርቶ የሚገኝ ድልም አይኖርም። ትውልዱ የራሱን የፖለቲካ ፍልስፍና፣ የእሳቤ መነጽርና እውነት በራሱ መንገድ አንብሮ እና አስርጾ ዘመኑን የዋጀውን መንገድ መስመር ጀምሯል። ይህ የገጠመውን አደጋና የውድቀት አዙሪት በአማራዊ አስተውሎት የተረዳው ትውልድ የትናንት ግዝፈቱን ከነገ ተስፋው ጋር አስተሳስሮ በዛሬው እውነታ ሳይቆዝም በትናንት ድምቀቱ ውስጥ በቅዠት ተመስጦ ከእውነታው ሳይነጠል በመጓዝ ላይ ነው። የአማራ ሕዝብ የገጠመውን ፈታኝ የህልውና አደጋ ተከትሎ አስተማማኝ ኃይል ሆኖ የወጣው ትውልድ በመላው አማራ ዘንድ ብሔራዊ ቁጭትን በማቀጣጠል ላይ ነው። ብሔራዊ ቁጭቱን በጥብቅ የአመራር ዲሲፕሊንና ባልተቋረጠ የማንቃት ስራ አሳድገን ጠቅላላ ብሔራዊ ንቃት በመፍጠር ወደፊት መጓዝ ቀጣይ ተልዕኳችን ነው። ሽብርክ የሚል ጉልበት፣ የሚዝል ክንድ፣ የሚፍረከረክ ልቦና አልገነባንም። ሰነፎችም አይደለንም። ተራራው አያስቆመንም፣ ሸለቆ አይበግረንም። ክረምት ከበጋ በጽናት የቆምን የማንሰበር አለቶች ነን። በደካሞች ሚዛን የምንሰፈር፣ በቀላውጤዎች ምላስ የምንገለጽ ዱክማኖች አይደለንም። ትግላችን ሕያው ነው። የዛሬውን አይደለም፣ የመጪውን ትውልድ እጣ ፈንታ ይወስናል። አማራዎች ነን። ጥርት ኩልል ባለው በአማራ ብሔርተኝነት እንታገላለን። ነፍጠኞች ነን። ነፍጥ አንስተን በትጥቅ ትግል ግባችንን እንመታለን። ሁሌም የትም በከፍታ ላይ ከህዝባችን ጋር ወደፊት ብቻ። ድርጅታችንን ግልጽ ማኒፌስቶ፣ መመሪያችንና ደንቦች ተቋማዊ ተዋረድ ያለው ጠንካራ ተቋም ነው። ድርጅታችን የአማራ ፋኖ በጎጃም ያለ ማንም ጣልቃ ገብነት በተቋሙ አሰራርና መመሪያ መሰረት መሪዎቹን መርጦ የአመራርነት ኃላፊነት ይሰጣል። በማይቋረጥ የውስጥ ግምገማና ክትትል ድርጅታዊ ማሻሻያዎችን ያደርጋል። ለዚያም ነው በየትም ቦታ በማንኛውም ጊዜ የማይናወጥ አቋም ያለው። ህዝብን ያሳተፈ በአማራ ህዝብ ህዝባዊ ድጋፍ የምናደርገው የትጥቅ ትግል ለአፍታም ሀዲዱን ስቶ አያውቅም። የአማራ ብሔርተኝነት ትግል ኮር አመራር እየፈጠረ በመሄዱ ምክንያት ከዚህ ቀደም እንደነበረው ማንም አልፎ ሀጅ የማይዘውረው እየሆነ ነው። ኮር አመራርና ወጥ ድርጅት በተመሳሳይ መስተጋብር የሚፈጠሩ መሆናቸው ሳይዘነጋ ማለት ነው። በዚህ ምክንያት በር የተዘጋበት ግለሰብና ቡድን የሃይማኖት ካባ ለብሶ ፖለቲካችን ውስጥ የመግባት ሙከራ ሲያደርግ እጅ ከፈንጅ ይዘን ትግላችንን ከመጠለፍ፣ ቤተ ክህነቷን ደግሞ በስሟ ከሚያጭበረብሩ ከሃዲያን ታድገናል። እነዚህ ሰዎች ለምን ኦርቶዶክስ ተዋሕዶ ሃይማኖታችንን ለመገበያ በር ለመጠቀም ሞከሩ ሲባል ምክንያቱ ግልጽ ነው። የአማራን ብሔርተኝነት ለመምራት አማራ መሆን ግድ የሚልበትን ሁነት በመፍጠራችንና አማራ ያልሆኑ ሰዎች የአማራውን ትግል መምራት እንደማይችሉ በማወቃቸው ነው። ቅድስት ቤተ ክርስቲያንን ከእኛ ካሳደገችን በላይ ተቆጭተውላት ሳይሆን ሰርጎ ለመግባት ትመቸናለች በሚል የሰርጎ ገብነት መሳሪያ ሊያደርጓት መሞከራቸው ነው። በአጠቃላይ ሰሞነኛው ጉዳይ ጠላት ወደ አማራ ፖለቲካ ለመግባት ከሚጠቀምባቸው በሮች አንደኛው እጅ የምር ሃይማኖትን የመጠበቅ አጀንዳ አለመሆኑ መታወቅ አለበት። በሌላ በኩል ወላሂ አማራ አልሆንም እያለች የተገደለችዋን እምቦቀቅላ አንሻ መሐመድም ሆነች ከነ ልብስ ተክህኗቸው የተረሸኑት አባት ደማቸው ኩልል ያለ የአማራ ደም ነው። በእነኚህ ሰማዕታት መካከል ልዩነት የምንፈጠር የፖለቲካ ድንኮች አይደለንም። ነጭ ነን፣ ንጹህ ጸዳሎች ነን ለሚሉ ከሃዲያን በጥቁር ቀለም የተዋሃደ እውነት እየጋትን እናስለፈልፋቸዋለን፣ መርዛቸውንም እናስተፋቸዋለን። መንገዳቸውን ሳያውቁ በጠላፊዎች እጅ የወደቁ ምርኮኞችንም ነፃ ማውጣትን ያካትታል። የምንታገለው በጨለማ ዓለም የታወሩ ጠላቶቻችንም ወደ ብርሃኑ በማምጣት የተጫነባቸውን መርገምት መሻርንም ይጨምራል። ያበደ ውሻ ጌታውን እንደሚነክስ ሁሉ ልጋጉን እያዝረበረበ ሊበክለን የሚጣጣረውን ወዳጅ መሳይ የማይድነውን ተንኮለኛ አርቀን ጥለን ያለ ገላጋይ እያጣጣረ ነፍሱ ከስጋው ትለያለች እንጂ ከእኛስ መካከል የሚበከል የሚበረዝ አንዳችም ወገን እንዲኖር ፈቅደን አንሰጥም። አስተውሉ እንጂ ምክሮችንም ልብ ስጡ። በመጨረሻው ዘመን ከሐሰተኛ መሲህ ከተኩላዎችም ተጠበቁ። እስከ መቼ አብራችሁ ወደ መቀመቁ ተዛዝላችሁ ትነጉዳላችሁ? ከዚህ በኋላ ቸልተኝነትን አናስተናግድም።
የትኛውንም ዋጋ ቢያስከፍለን እንኳን በየዋህነት በማመን በይሉንታ የምንታለለው ጉድ የለም። ሀቅን ይዘን ከህዝባችን ፊት እንቆማለን እንጂ በመጣንበት መንገድ የምንመላለስ ጉንዳኖች አይደለንም። መርዛቸውን አስተፍተን መድኃኒቱን እንግታቸዋለን። እናንተ ግን ሳትናወጡ ከዓላማችን ጋር ቁሙ። አንድ አማራ እስከ ምጽአት አማራ፣ አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። አርበኛ ዘመነ ካሴ ባውቄ። ከዚህ ጋር በተያያዘ ዘመነ በሰኔ 15 የብአዴኖች ግድያ ምክንያት ክስ ስላለበት የአማራ ፋኖ ሰብሳቢ መሆን አይችልም ያሉት የነ ሳሙኤል ቡድንና ይህን ሀሳብ የደገፉት ባሳምነው ስም የሚምሉ እና ባሳምነው ስም እንጠራለን የሚሉ የነ ሄኖክ ኪዳኔ እና የነ ደሳሌ ቡድን ይቅርታ ሳይጠይቁ ከነዚህ ኃይሎች ጋር አንድ አማራ የጋራ መስመር አለን ብሎ ማሰብ አይቻልም። አንደኛ፣ ይህንን አደገኛና ታሪካዊ ጥላሸት የአንድ ዘመነ ጉዳይ አድርጎ ለማቃለል የሚሞክር የአማራ ፋኖ በጎጃም አባልም ሆነ ደጋፊ ካለ በህዝባችን ላይ እየቀለደ እንደሆነ እንዲያውቀው። ሁለተኛ፣ ይህንን ሀሳብ የተጋራ የአማራ ፋኖ ሰራዊት በሙሉ አነስ ሲል የጎጃም ህዝብ አምኖበት፣ ከፍ ሲል አብዛኛው አማራ ያመነበትንና በህጋዊ መንገድ በስራ አስፈጻሚ የህዝብን cause ይወክላል የተባለን መሪ በብአዴን ክስ ፈርጆ ውክልናውን ውድቅ ማድረግ ዘመነን ሳይሆን የጎጃምን ህዝብ መናቅ እንደሆነ እንዲያውቀው። ሶስተኛ፣ ይህን አደገኛ ፍርጃ የፈረጀና ፍርጃውን የተቀበለው ቡድን ስህተቴ ነው ብሎ ባልተቀበለበት ሁኔታ የአማራ ፋኖ በጎጃም በሚያደርጋቸው ቀጠናዊ ግንኙነት የአማራ ፋኖ በጎጃምን የመናገር ምንም የሞራል ground እንደሌላቸው አማራው እንዲያውቀው። አራተኛ፣ ይህን ታሪካዊ ብአዴናዊ ፍርጃ መሰረት ያደረጉ የፋኖ አመራሮች ቢያንስ አርበኛው የተወከለበትን ቀጠና ህዝብ ይቅርታ ሳይጠይቁ ከነዚህ ጋር ሊኖር የሚችለውን ከአንድነት በጽኑ እንቃወማለን። ይህን አቃሎ በማየት ተሸፋፍኖ ይቅርታ ሳይጠይቅ እንዲያልፍ የሚያደርግ የአማራ ፋኖ በጎጃም አመራር አርበኛውን ጨምሮ ካለ በህዝባችን ስም በታሪክ የምንጠይቃቸው መሆኑን ከወዲሁ እንዲያውቁት።